ውድና የተከበራችሁ ተመልካቾቻችን፣ ያው ዛሬ ጁምዓ ነው። ጁምዓን ለመዘጋጀት እና ወደ ጁምዓ ሰላት ለመሄድ እየተዘጋጀን ነው። አኑር መስጊድ የሚባል መስጊድ አለ። እዛ መስጊድ ላይ ነው ጁምዓን የምንሰግደው።
ኢፍጣር ላይ ደግሞ ያለውን ፕሮግራም እንግዲህ በጣም ለየት ባለ መልኩ ነው የሚፈጠረው እዚህ ሀገር ተብለናል። አንተ እንኳን ታውቀዋለህ። ኢንሻአላህ በደንብ የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ እንግዲህ አብራችሁን እንድትሆኑ ግብዣችን ነው።
رونق الفجر زمان الصوم قد راقا، وطيب البر قد ساقا، وأضفى فيه إشراقا يحاكي لمعة البدر، فكم قد شاقنا وله إليه شوقنا وله هلال فاغر فمه ويحكي بسمة الدر. صلاة الليل مرقات وللخيرات أوقات، وتعلو فيه أصوات تناجي الله في السحر، وكم آل وأصحاب وخلان وأحباب وقد جاءوا بأسباب لتزهو فرحة الفطر، فبالإفطار أفراح وبالأذكار نرتاح، وتسعد فيه أرواح من الإفطار للفجر، ففيه بهجة المحيا وفي بركاته نحيا، فزانوا الدار والحيا ومنه نفحة الزهر. فعيني في مظاهره وقلبي في أواخره، وعيدي من مفاخره وفجر العيد منتظري، تألق في معانيه وأشرق من مبانيه، تراه في مراميه دليل الأجر والصبر، فأوله لنا عهد وأوسطه.
ውድና የተከበራችሁ ተመልካቾቻችን፣ ያው ዛሬ ጁምዓን የመጀመሪያ ጁምዓችንን እየሰገድን የምንገኘው በአሶሳ ከተማ አኑር መስጊድ ላይ ነው። ያው የጁምዓ ሶላትን ሰግደን እየወጣን ነው። የአኑር መስጊድ በጣም ጀማው ጠንካራ ነው። እንደምታዩት ብዙ ጀማዓ ነው ጁምዓን ሶላት ሰግዶ እየወጣ ያለው። ያው ሮመዳን ከመሆኑ አንጻር ሰው በዛ ብሏልኝ። አኑር መስጊድ ከአሶሳ ከሚገኙት መስጊዶች ውስጥ ትልቁ መስጊድ ከሚባሉት ውስጥ አንዱ ነው። ያው ብዙ ጀማዓ ያለው መድረሳም ያቀፈ ነው። ራሱን የቻለ ትልቅ መስጊድ ነው። ያው ጁምዓን ሶላት ሰግደን ቀጣይ ማታ ኢንሻአላህ የተራዊህ ሶላት ምን ይመስላል በአኑር መስጊድ የሚለውን ድባብ ማታ የምናስቃኛችሁ ይሆናል። እስከዛው ግን አብራችሁን ቆዩ።
لكيما يزدهي قلبي وتسطع نفحة النشر. وأضفى فيه إشراقا يحاكي لمعة البدر، فكم قد شاقنا وله إليه شوقنا وله هلال فاغر فمه ويحكي بسمة الدر. صلاة الليل مرقات وللخيرات أوقات، وتعلو فيه أصوات تناجي الله في السحر، وكم آل وأصحاب وخلان وأحباب وقد جاءوا بأسباب لتزهو فرحة الفطر، فبالإفطار أفراح وبالأذكار نرتاح، وتسعد فيه أرواح من الإفطار للفجر، ففيه بهجة المحيا وفي بركاته نحيا، فزانوا الدار والحيا ومنه نفحة الزهر. فعيني في مظاهره وقلبي في أواخره، وعيدي من مفاخره وفجر العيد منتظري، تألق في معانيه وأشرق من مبانيه، تراه في مراميه دليل.
والصبر، فأوله لنا عهد وأوسطه لنا።
እንግዲህ ተመልካቾቻችን በመስጂዶች ዙሪያ የምናደርገው ጉዞ እንደቀጠለ ነው። አሁን ደግሞ የምንገኘው ዳረ ተውሂድ መስጂድ ላይ ነው የምንገኘው። እንግዲህ ይህ መስጂድ የሚገኘው ትንሽ ከከተማዋ ወጣ ብሎ ነው የሚገኘው። ሆኖም ግን በጣም ደስ የሚል ጀው ያለው ነው። የዚህ መስጂድ ኢማምና እንዲሁም ዋናው መስራቹ ደግሞ አብረውን አሉ ሼኻችን። መጀመሪያ ስማችሁን ለተመልካቾቻችን አሳውቁልን።
ብስሚላህ አልሐምዱሊላህ፣ ስሜ ሲራጅ መሐመድ ይባላል።
መርሐባ ሼክ ሲራጅ፣ እንግዲህ የዚህ መስጂድ ኢማምም ቆርቋሪም ናቸው። የእሳቸው ነው የመሰረቱት። እንግዲህ መስጂዱ ምን ምን አለው የሚለውን ውስጡ ላይ እየገቡ ያሳዩናል። ከዛ በፊት ግን መቼ ነበረ ይህንን መስጂድ የመሰረታችሁት?
ይህ መስጊድ ያው በአላህ ፍቃድ የመሰረት ነው 5 አመቱ አሁን እንግዲህ እዚህ ከገባን 5 አመቱ ነው። ከዛ ወዲህ እዚህ ሆነን ከ5 አመት ጀምሮ ማለት ነው። ያው የታሰበው የተውሂድ ሐሪማ ተብሎ ነው። ተውሂድ አሻዕሪያ፣ ማቱሪዲያ ተውሂድ የምናስተምርበት ነው። ተውሂድ ነው በዋናነት እሱ ነው። ሌሎቹም ቢኖሩም በዋናነት ግን ሀሪማው የተውሂድ ሀሪማ ነው። መስጊዱም ዳረ ተውሂድ ተብሎ ይጠራል።
ማሻአላህ ሼኾቹ፣ ያው መስጂዱን ከመጎብኘታችን በፊት ከስያሜው እንደምንረዳው ዳሩ ተውሂድ ተብሎ ተሰይሟል። እንደ ሀሪማ የተቆረቆረ መስጊድ ነው። ሀሪማዎች አብዛኛው የኢትዮጵያ ሀሪማዎች ደግሞ ያው ሮመዳን ወቅት ላይ ተውሂድ ላይ ትኩረት ያደርጋሉ። ይህ ደግሞ ከአመት እስከ አመት ተውሂድን ትኩረት አድርጎ ዳሩ ተውሂድ ተብሎ የተሰየመ መስጊድ ነው። በሮመዳን ምን ልዩ ነገር አለው መስጊዱ ላይ? ሮመዳን እንዴት እያለፈ ነው? ጀማውስ እንዴት እያለፈ ነው? ያሳለፈውን በዚህ መስጊድ ላይ?
ቢስሚላህ አልሐምዱሊላህ፣ ረመዳን የተለየ ያለው ነገር ሁሉም ጀማዓ ተራዊ ሰግዶ እዚህ ያድራል። ለሰሑር ነው የሚሄደው። ሁሉም ሲመጣ እዚህ ተውሂድ እየተማር ነው የምናድረው። ትልቁም ትንሹም ሴቶቹም በግርዶ አሉ። እነሱም ተውሂዳቸውን እየተማሩ እዚሁ ያመሻሉ። ልክ 9 ሰዓት ሲሆን 8:30 ሲሆን ቁርአን ይቀራል። ሙዳረሳ እናደርግና ከዛ በኋላ መጨረሻ ላይ ሾላዋት ብለን ተወሱላት ብለን ወደ ሰሁር እንለያያለን። በረመዳን ያለው ልዩነት ህዝቡንም ያካተተ ነው ማለት ነው።
ሙሉ ሮመዳኑን ሰው እዚህ የመጣ አዳር ያድራል ማለት ነው።
አዳር ያድራል።
ከከተማ ወደዚህ
ከከተማ እዚህ ይመጣል። ከገጠርም የሚመጡ አሉ። ሐታ ሲተ ሚን ሸዋል እዚህ ነው እናሳልፈው። በ36 ቀን ነው የምንለያየው።
ማሻአላህ። ያኒ እንደምናየው እንግዲህ አካባቢው ጭር ያለ ነው። ለቂርአትም በጣም የሚመች ነው። ውጡብኝ ውጡብኝ የሚል ሰፈር አይደለም። የያዛችሁት ነገር በጣም ትልቅ ነገር ነው። አላሁ ተዓላ እንግዲህ ካሰባችሁት በላይ ያደርግላችሁ። እስኪ የመስጂዷን አንዳንድ ቦታዎችን ዞር ዞር እያለን ብታሳየን።
وأوسطه لنا مهد وآخره لنا عيد وطهر في مدى الشهر، فأوله لنا عهد وأوسطه لنا مهد وآخره لنا عيد وطهر في مدى الشهر، فبارك فيه يا ربي ليزكي شعلة الحب لكي ما يزدهي قلبي وتسطع.
ይሄ ዋናው መስጊድ ነበረ። አሁን እዚህ ጁሙአ ለመጀመር ስናስብ ያ መስጊድ ሊበቃን አይችልም ብለን ይህንን ያስጀምር ነው እና ማክሰኞ ማክሰኞ ሰው ይሰበሰባል። ሀድራ አለ፣ ዱዓ አለ። ያው እንትን ይላል። አሁንም ረመዳን እያሳለፍንበት ነው። የሀገሪቷ ሙቀት ስላለ እዚህ በጣም ሙቀቱ ቀላል ስለሆነ ይህንን ተጨማሪ መስጊድ ያደረግነው ለዛ ነው። ጁሙአም እንጀምራለን ብለናል። ኸጢብ ነበርኩ እዛ ኑር መስጊድ። አሁን እዚሁ ሰው ጠቅልሌ ስለመጣ አሁን እዚሁ ጁሙአ እንጀምራለን።
ማሻአላህ። እንግዲህ ይበልጥ ደግሞ ተሰርቶ የምናየው አላህ
አሚን። መርሐባ።
አየሩ ከዛ ያው ስንመጣ በጣም ሙቆን ነበር። በጣም ቀዘቀዘን። ምንድን ነው ሚስጥሩ?
ቦታው አየሯ ተራራ ስለሆነ ነፋስ አለው በጣም። እንደውም አብዛኛው አንዳንድ ሰው ሙቀት ነው ከተማ አይደለ፣ እዚህ መጥቶ ያሳልፋል። ምንም አላውቀው ሰው እዚህ መጥቶ እች ንፋስ ወስዶ እንትን ይላል።
አዎ፣ በዛ ተጨማሪ እዚህ እንትን ላይ ብዙ አትክልቶችም አሉ። ቦታው ዝም ብሎ እየባከነ አይደለም፣ ይታረስበታል የሚባልም ነገር ሰምተናል። እንዴት ነው እስቲ ስለሱ ነገር?
ወላሂ ቦታው እዚህ ላይ አሁን በርበሬ አመረትኩኝ ዘንድሮ 80 ኩንታል በርበሬ አለ አመረትኩኝ እና ዙሪያውን አታክልት አለው። ማንጎ 300 ማንጎ እግር አለው። አቮካዶ ወደ 200 እግር አለ። ብርቱካን እንደዚህ ወደ 50 እግር አለ። እንደዚሁ አታክልት አለው ማለት ነው። ትልቅ ማሐፊል መውሊድ ይወጣበታል በየአመቱ። እሱን መጥቀስ ካስፈለገ ትልቅ መውሊድ ቢያንስ እስከ 50,000 የሚሆን ህዝብ ይመጣል። ያው እንደምታዩት ዳስ ይሄ የተተከለው እዛ ድረስ ዳስ ተሰርቶ እዚህ ድረስ ዳስ ተሰርቶ ወደ ዘንድሮ ወደ 20 በሬ አርደን አስተናግደን ለመውሊዱ።
ለመውሊዱ ማለት ነው።
20 በሬ ማሻአላህ።
እንግዲህ ይህ ቦታ እንደ ጅማሬው ገና 5 አመቱ ነው። ትንሽ አመታት ናቸው እንደ ሌሎች ሐሪማዎች አንጻር ሲታይ። እንግዲህ የበለጠ ደግሞ ከዚህ ሰፍቶ የምናየው አላህ ያደርገን። እንዳላችሁትም ያሰባችሁትን አላህ ያሳካላችሁ። በየፈናፈኑ ሁሉም ሼክ መጥቶ እንግዲህ የምናየው አላህ ያደርገን። በዚህ አጋጣሚ ማስተላለፍ የምትፈልጉት ነገር አለ?
ያው ቢስሚላህ እንግዲህ የማስተላልፈው ምንድነው፣ ይሄ ሀሪማ ማንም የሚያግዘው የለም። እዚሁ አካባቢ እኔን የሚያውቅ እኔን የሚወድ ያው በጉልበቱም በገንዘቡም ነው እንጂ ሌላ ፈንድ የለውም። ያው እንደምታዩት ነው። ያው ቦታውን መያዝ ነው እንጂ እኔ የፈለኩት ይህንን ቦታ ለመገንባት ብዙ ቁዋ ያስፈልገዋል፣ ኃይል ያስፈልገዋል። ቦታው ደግሞ እንደዚህ አይደለም። እስላማዊ ኮሌጅ ራሱ ቢሰራ፣ ሸዕርያ የሆነ ኮሌጅ፣ ማቱሪዲያ ኮሌጅ ቢሰራ የሚያሰራ ቦታ ነው። እኔ አሁን ሀሳቤ ቦታውን ይዤ በአቅሜ እየታገልኩኝ አላህ ደግሞ የሆነ ነገር ሲፈጥር የበለጠ ይስፋፋል የሚል ንያ ነው። እና የማስተላልፈው ነገር ምንድነው? ይኸው ሊላህ የተመሰረተ ነው፣ የግለሰብ አይደለም፣ የማንም የሙስሊም ቤት ነውና ትንሽ መጠነካከር ያስፈልገዋል የሚል ማስተላለፍ ፈልጋለሁ።
ያው በተለይ ሐሪማዎቻችን በጣም ብዙ ትኩረት ይፈልጋሉ። መሳጅዶችን እንደምንገነባው ሁሉ፣ መዳሪሶችን ከተማ ላይ እንደምንገነባው ሁሉ የነዛ መሳጅዶችና መዳሪሶች ኢማሞችና ዑለማዎች የሚወጡበት ቦታ ነው ሐሪማ ማለት። አንቱ እንደያዛችሁት ሰፊ ነው በጣም ቦታው። 50,000 ሰው ለአንድ ቀን ለመውሊድ ብቻ ያስተናግዳል። እንግዲህ ከዛ በላይ ሰፊ ነው። 50,000 ከቦታው አንጻር ትንሽ ነው። ይህንን ቦታ እንግዲህ ለሐሪማዎች ያው እንዳላችሁት የአሻዒራና የማቱሪዲያ ተውሂድ ነው የሚቀራበት፣ መጤ የሆነ አስተሳሰብ አይደለም የሚማርበት ይህ ቦታና ለአህሉ ሱና ወልጀማዓው እውነተኛ ቁርቋሪ ያለው ማንኛውም ሰው ለዚህ ቦታ የሚያደርገው ድጋፍ ያኔ ትውልድን መገንባት ነው። ትውልድን የሚገነባ ህብረተሰብን ማፍራት ነውና ያው እንዳላችሁት ሁሉም በተቻለው የራሱን ድጋፍ ቢያደርግለት ያው የኛም መልእክት ነው ኢንሻአላሁ ተዓላ። ተመልካቾቻችንም ይህንን ነገር አይተው በያሉበት ሁሉም አህለል ኸይር ካለ ብዙ ሰው አለ ኸይር ነገር መስራት ፈልጎ ምን ላይ ላውለው የሚልና ይህንን እንዲህ አይነት ቦታዎችን ማገዝ መሸይኾቻችንን ማገዝ ነው፣ ዑለማዎችን ማውጣት ነው። እንዲሁ ለተወሰነ ሰው ብቻ የሚጠቀሙበት ነገር አይደለም። እሳቸው እንደነገሩን ለራሳቸው አይደለም፣ የግል አይደለም ይህንን ያክል ልፋት የሚያደርጉበትና ሁላችንም የበኩላችንን እናድርግ የሚለውን እናስተላልፋለን።
መርሐባ ተመልካቾቻችን፣ ያው የሰማችሁት መልእክት ሁላችሁም በተለይ በአሶሳ ዙሪያ ላይ የምትገኙ ሰዎች ቦታውን ድንገት ማታውቁት ካላችሁ አምባበር አምባራት ነው የሚባለው። ያው አምባበር ስትደርሱ ወደ ውስጥ ታጥፋችሁ የምትገቡበት መንገድ ላይ ነው ያለው። ያው ቦታውን መጣችሁ አይታችሁ ማገዝ የምትፈልጉትን ሁሉ ሸኾቹን እዚሁ ስለምታገኟቸው ማገዝ ትችላላችሁ። እንደዚሁም ደግሞ ቲቪያችን የምትመለከቱ በየትኛውም አካል ያላችሁ አገር ውስጥም በውጭም ያላችሁ ይህንን ሐሪማ ማሳደግ ማገዝ የምትፈልጉ ሁሉ በሩ ክፍት ነው። ያው ተመልካቾቻችን ይህ ከተሞቻችን በሮመዳን ምን ይመስላሉ የተሰኘው ፕሮግራማችን ነው። የምንገኘው አሶሳና በአሶሳ ዙሪያ ላይ ሮመዳን እንዴት እያለፈ ነው የሚለውን ቅኝት እየቃኘን እንገኛለን። አሁንም ሌሎች መስጊዶችን መጎብኘት ስላለብን ያው ከሸኾቹ ጋር ያለንን ቆይታ እዚህ ላይ እናበቃለን። ከእሳቸው ጋር ብናሳልፍ ብዙ ነገር እንደምንማር ተስፋ እናደርጋለን። ቢሆንም ግን ሰዓት ይገድበናልና ኢንሻአላህ በቀጣይ በመውሊድ እንመጣለን። ሌሎች መስጊዶች እናያለን። አብራችሁን ቆዩ።
للفجر ففيه بهجة المحيا وفي بركاته نحيا، فزانوا الدار والحيا ومنه نفحة الزهر. فعيني في مظاهره وقلبي في أواخره، وعيدي من مفاخره وفجر العيد منتظري. تألق في معانيه وأشرق من مبانيه، تراه في مراميه دليل الأجر والصبر. فأوله لنا عهد وأوسطه لنا مهد. فعيني في مظاهره وقلبي في أواخره، وعيدي من مفاخره وفجر العيد منتظري. تألق في معانيه وأشرق من مبانيه، تراه في مراميه دليل الأجر والصبر. فأوله لنا عهد وأوسطه لنا مهد، وآخره لنا عيد وطهر في مدى الشهر. فأوله لنا عهد وأوسطه لنا مهد، وآخره لنا عيد وطهر في مدى الشهر. فبارك فيه يا ربي ليذكي شعلة الحب لكي
ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን እንደምናችሁ። ያው ዛሬ የምንገኘው በአሶሳ ከተማ ሲሆን የአሶሳ የኢፍጣር ሁኔታ እንዴት ይመስላል የሚለውን እናንተ ተመልካቾቻችን ለማስቃኘት እዚህ ተገኝተናል። ያው አሁን ሰው በመምጣት ላይ ነው ያለው። የኢፍጣር ሰዓት እየደረሰ ነው። ያው አሶሳ በተለምዶ ቤት ውስጥ አይፈጠርም፣ ውጭ ላይ በረንዳ ላይ ነው። ሁሉም በየግቢው ላይ ወጥቶ ነው የሚያፈጥረው። በየአካባቢ ያለ ሰው እንደዚህ እንደምታዩትኝ የራሱን የኢፍጣር እንትን እያዘጋጀ በዛ ባለ መልኩ ይዞ ይመጣል። ያው የሚያልፍ መንገደኛን ሁሉ ነው የሚያስፈጥሩት። በዚህ አይነት መንገድ ሁሉም የራስ የራሱን ከቤት አዘጋጅቶ ወደ መንገድ ዳር በመውጣት በአንድ ላይ ነው የሚያፈጥሩት። ያው ምንድነው የፊጥራ ሁኔታ እንዴት ነው የሚለውን በመሀል ካሉ ቀድሞ ከመጡ እንግዶች እየጠራን ስላለ የኢፍጣር ሁኔታ ያለውን ነገር ምንገልጽላችሁ ይሆናል። ተመልካቾቻችን ያው ስላለው የኢፍጣር ሁኔታ አንዳንድ ነገርን ለመጠየቅና ያለውን ነገር ፊጥራ እስኪደርስ ድረስ እንግዳ አድርጌ አንድ እንግዳ ይዤ ቀርቤያለሁ። እኒህም የትልቁ መስጊድ ኢማም የሆኑት ሀሸሪፍን ለእናንተ እንግዳ አድርጌ አቅርቤያለሁ። ሀሸሪፍ መጀመሪያ ለሮመዳን እንኳን በሰላም አደረሱት።
እንኳን አብረን አደረስ።
መርሐባ ሀጅ። የኢፍጣር ሁኔታ በአሶሳ ያው መንገድ ላይ ነው። እስቲ እንዴት እንደሆነ ያለውን ነገር ለተመልካቾች አስረዱልን።
ያው በአሶሳ እንደምታውቀው ያው ረመዳን በገባ ጊዜ ያው ሁሉም ፈጡር ፕሮግራም የሚያደርገው በአደባባይ ላይ ነው። አደባባይ የሚደረግበት ምክንያት መንገደኛም ያው መንገደኛ ካለ እዛ ፈጡር ላይ እንዲሳተፍ ነው። መንገደኛ አልፎ ደግሞ ምስኪን የሆነውን ሰው እዛ ወይም ፈጡር የሌለው ሰው እዛው ተሳትፎ አንድ ላይ እንዲበላ ነው። በዛ ያው ማህበራዊ ኑሮ አንድነት አንድ ላይ በቃ በመሀባ አንድ ላይ ሰው በቃ አንድነትን ለማምጣት አንድ ላይ ሲፈጥር ሰው አንድ ላይ ፈጡር ሲቀማመጥ መሀባ ይጨምራል።
መርሐባ። ያው የኢፍጣር ሁኔታዎቹ ምግቦቹ ሁሉም በየቤቱ ያለውን ይዞ ነው የሚመጣው። ግን ብዙ ጊዜ በረመዳን ላይ ተመሳሳይ ናቸው ምግቦቹ ይባላል። ምንድን ምንድን ይቀርባል? እስቲ?
ያው በተመሳሳይ ሁኔታ ከንፎ ነው። ከንፎ ደግሞ ማንኛውም ሰው የማግኘት እድሉ በጣም ቀላል ስለሆነ ሁሉም ያቀርባል። ያው ቀለል ቀለል ያሉ ምግቦች ናቸው። ያው ሙዝ አለ፣ ሳምቡሳ አለ፣ ተምር አለ፣ ውሃ አለ፣ ምን አለ፣ ሁሉም ከየቤቱ ያለውን ይዞ ይቀርባል። የቀረበውን ደግሞ ተቀላቅሎ አንድ ላይ ይበላል። አንድ ላይ እያንዳንዱ የራሱ ብቻ አይመገብም። አንድ ላይ ነው ተቀላቅሎ አንድ ላይ
ምግቦቹ ቀለል ያሉ ናቸው። እነዚህ የሆኑትኝ ሰው በቀላል እንዲያገኛቸው እንዳይቸገር ነው። ያለውም የሌለውም እኩል ይዞ መውጣት እንዲችል ነው ቀለል ያሉ የተደረጉት።
ያው ባህልም ተነስቶም ስለሆነ ያው ባህል ጋር የተያያዘ ስለሆነ ያው የማግኘት እንትኑ በጣም ቀላል ነው። በተለይ ከንፎ ቀላል ነው፣ ማንኛውም ሰው ያገኘዋል። ከንፎ አንድ ወር ሙሉ ወሩ ሙሉ የሚበላው ከንፎ ብቻ ነው። እንጀራ የለም፣ እንጀራ አይበላም። በፈጡር ላይ እንጀራ የለም።
ማሻአላህ። ገንፎ በምንድን ነበር የሚቀርበው?
ገንፎ የሚቀርበው በገንገዝ ነው። ገንገዝ እና በስጋ ተሰርቶ አንድ ላይ ነው ይበላል። ያው ለጨጓራ በጣም ምቹ ስለሆነ ጨጓራ ጋር በቃ አያስቸግርም።
ቀለል ያሉ ምግቦች ናቸው።
አዎ፣ ቀለል ያለ ምግብ ነው።
መርሐባ ሀጂ፣ ያው የኢፍጣር ሰዓት እየደረሰ ስለሆነ ያው ሌላ የምታስተላልፉት መልእክት ካለ እድሉን ልስጥና ወደ ኢፍጣር ቦታ እንቀመጥ።
ያው ሌላ የምናስተላልፈው መልእክት ቢኖር ያው እንዳልኩ በአገራችን ያው ስደት የበዛበት ነው። ምናልባት ስደተኞች እንደዚሁ በየአካባቢው ሲገኙና በቃ የተቸገሩ ሰዎች ካሉ ምግብ መንገድ ላይ ሲያገኙ የሚበሉበት ሁኔታ አለ። እንደዚህ አይነት ሰዎች የተቸገሩ ሰው ካለ መልእክት ካገኙ መጥቶ እኛ ጋር መመገብ ደስ ይለናል። ባረከላሁ ፊኩም።
አሚን ወፊኩም ሰይድ ባረከላህ። መርሐባ ተመልካቾቻችን፣ አሁንም ሌላ እንግዳ ይዤ መጥቻለሁ። ያው ስላለው የመንገድ ኢፍጣር የተወሰነ ነገር እንዲሉን ከጥጌ ሀጂ ሙክታር ይገኛሉ። መጀመሪያ ሀጂ እንኳን ለረመዳን በሰላም አደረሳችሁ።
እንኳን በሰላም አደረሰን። ባረከላሁ ፊኩም።
አሚን ወፊኩም። እንዴት ነው የአሶሳ የመንገድ ላይ ኢፍጣር ምን ይመስላል?
እንግዲህ ያው ባህላችን እንደዚሁ ነው። በረመዳን ጊዜ ውስጥም ማንም ሰው አያፈጥርም። አብዛኛው መንገድ ላይ የሚወጣበት ምክንያት ደግሞ እንግዳ ይመጣል፣ ኢብን ሰቢል ማለት ነው። እና እንግዲህ እነዚህ እንግዶች ምናልባት ኢፍጣር የሌለው አለ፣ መንገደኛ ሊሆን ይችላል። ለዛ ተብሎ ነው መንገድ ላይ ኢፍጣር የሚደረገው እና የተለመደ ነው፣ በቃ ባህላዊ ነው በየቦታው።
ቤንሻንጉል ክልል ላይ ያለው ጠቅላላ ሙሉ ይሄንን ነገር
በአጠቃላይ እንደዚህ ነው። አሁን ብንዞር በየአካባቢው መንገድ ሁሉ ተዘጋጅተዋል። እንደዛ ነው።
ማሻአላህ ይሄ ነገር ያው ከድሮም ጀምሮ እንደ ባህልም የተያያዘ ጉዳይ ነው። በሁሉም ክልል ላይ በቤንሻንጉል በሁሉም ቦታ ላይ ይደረጋል።
ሱዳን እኛ ከሱዳን ጋር ድንበር ስለሆን ሱዳንን በሙሉ እንደዚህ ነው። አሁን ሱዳን እዚህ ብንሄድ እንደዛው ነው፣ ተመሳሳይ ነው።
ማሻአላህ
እና ከሱዳን ጋር ስለምንወራረስ ባህሉ ከዛ ነው የወረስነው። በሃይማኖትም ይደገፋል በሱና።
ማሻአላህ ያው የሚቀርቡት ምግቦች ቀለል ያሉ ናቸው።
ያ ነው ኢንሻአላህ። አዎ ቀለል ያሉ እንግዲህ አንድ ከተበላ በኋላ አይቻልም እንደገና። አብዛኛው ሰው አይበላም። አንድ ጊዜ ከበላ በኋላ ገንፎ እንበላለን፣ ውሃም ትጠጣለህ። በቃ ከዛ በኋላ መብላት አትችልም። ሰሑር ብቻ።
እንዴት ነው ታዲያ አሁን ላይ ያለ ሁኔታ? ማንኛውም አሁን መንገደኛ ቢያልፍ ተቀምጦ ማፍጠር ይችላል?
እንዴ ታዲያ አያልፍም እንጂ አያሳልፉትም።
አታሳልፉትም?
እኛ ጋር ያልፋል፣ ሱዳን ግን አያሳልፉትም በጭራሽ። በግድ መኪናውን ራሱ ያቆሙታል፣ በዱላ ነው የሚያቆሙት። እዚህ ግን ያው ፈድል ይባላል፣ የተቀመጠ ይቀመጣል። ምናልባት ካፊርም ሊሆን ይችላል የማይፈጥር ጾመኛ ያልሆነ እሱ እንግዲህ በግድ አይሆንም። ሱዳን ግን ሁሉም ሙስሊም ስለሆነ በግድ ነው የሚያቆሙት።
ማሻአላህ እዚህ በተቻለው መጠን ያው ማስቆም የተቻለውን እያስቆመ እንዲፈጠር ይደረጋል።
እንደዛ ነው።
ማሻአላህ ዛሬ እኛ ከእናንተ ጋር ልናፈጠር ነው ከአዲስ አበባ ድረስ የመጣ።
ፈደሉ ፈደሉ እንብላ።
ያው የፍጠራ ሰዓትም ስለደረሰ ያው መጨረሻ ማስተላለፍ የምትፈልጉት መልእክት ካለ ያው እድሉን ልስጣችሁና ወደ ኢፍጣር።
ኢንሻአላህ ሱና ቲቪ ወይም ቀናተ ሱና አላህ ኢንሻአላህ እድሜውን ያርዝመው፣ እንደገና ቅርንጫፎቹም አላህ ያስፋው።
አሚን።
በጣም ጥሩ ፕሮግራም ነው። በተለይ በዚህ ረመዳን እንደዚህ ተዘዋዝሮ የሙስሊሞችን አህዋል እንዳውም ጊዜ ቢኖራችሁ በየገጠር ራሱ ሄዳችሁ የተወሰነ ቀን እንኳን 2-3 ቀን እንኳን የሆነ ገጠር ሄዳችሁ እንኳን እንደሆነ ፕሮግራም ሰርታችሁ ብትመጡ በጣም ደስ ይለኛል እና ኢንሻአላህ በየጊዜው እየመጣችሁ ብትጎበኙም ቢዘይሩም ደስ ይለናል።
መርሐባ ወደ ኢፍጣር እንሂዳ።
ባረከላሁ ፊኩም። ጀዛኩሙላሁ تفضلوا تفضلوا، شكرا، بارك الله فيكم، تفضلوا።
رمضان فرصة العمر ونور في مدى الدهر.
ويحكي رقة النهر ففيه ليلة القدر، منير في أماسينا وبل يمحو مآسينا ويسري في مآقينا ومنه رونق الفجر. زمان الصوم قد راقا وطيب البر قد ساقا وأضفى فيه إشراقا يحاكي لمعة البدر، فكم قد شاقنا وله إليه شوقنا وله هلال فاغر فمه ويحكي بسمة الدر. صلاة الليل مرقات وللخيرات أوقات وتعلو فيه أصوات تناجي الله في السحر، وكم آل وأصحاب وخلان وأحباب وقد جاءوا بأسباب لتزهو فرحة الفطر، فبالإفطار أفراح وبالأذكار نرتاح وتسعد فيه أرواح من الإفطار للفجر، ففيه بهجة المحيا وفي بركاته نحيا، فزانوا الدار والحيا ومنه نفحة الزهر. فعيني في مظاهره وقلبي في أواخره وعيدي من مفاخره وفجر العيد منتظري، تألق في معانيه وأشرق من مبانيه تراه في مراميه.
ተመልካቾቻችን ያው እንዳያችሁት የኢፍጣር ፕሮግራም ላይ ነበርን። አሁን አፍጥረን ወደ ሶላት እየተዘጋጀ ነው ያለው። ሁሉም እንደምታዩት ያመጣውን ተምር፣ የተለያዩ ፍራፍሬዎችን ተካፍሎ ከበላ ከጠጣ በኋላ ቀጥታ ወደ ሶላት ነው የሚሄደው። ከሶላት በኋላ ያው የቀሩ ምግቦችን ይቀማምሳል። ከዛ በኋላም ተጫውቶ የተወሰነ ይለያያል ማለት ነው። ኢንሻአላህ አሁን ወደ ሶላት እየሄድን ነው። ለሶላት እየተስተካከለ ነው። ያው የተበላባቸውን ወደ አንድ ጎን እየተሸከፉ ለሶላት ያው እየተስተካከለ ነው። ከመግሪብ ሶላት በኋላ ኢንሻአላህ እንገናኛለን። አብራችሁን ቆዩ።
الله أكبر. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
منير في أماسينا وبل يمحو مآسينا ويسري في مآقينا ومنه رونق الفجر. زمان الصوم قد راقا وطيب البر قد ساقا وأضفى فيه إشراقا يحاكي لمعة البدر، فكم قد شاقنا وله إليه شوقنا وله هلال فاغر فمه.
ፊጥራ ከተፈጠረ በኋላ መግሪብን ሶላት ተሰግዶ አሁን ወደ ዋናው ምግብ ነው የሚካሄደው። ያው ምግብ ከተበላ በኋላ ያው የተወሰነ የተራራቀ ሰው ካለ ሰላምታ ተለዋውጦ ያልተገናኘ ሰላም ተባብሎ የሚለያዩበት ሰዓት ላይ ደርሰናል። ያው ወቅቱ እኛ የተገኘንበት ሰዓት ያው አሶሳና ዙሪያዋን መብራት የሌለበት ሁኔታ ነው ያለው። መብራት የተቋረጠበት ሁኔታ ነው። ቢሆንም ግን ጨለማ መሆኑ ሰዎቹን ለፊጥራ እንደዚህ መገናኘት አልበገራቸውም። ያው በአንድ ላይ ተገናኝተው ያፈጥራሉ። እኛም ያው ያለውን የፊጥራ ድባብ እዚህ ድረስ እንድናቆም የመብራቱ ሁኔታ ይገድበናልና ኢንሻአላህ ነገ ጠዋት አሶሳ ላይ ያለው የሮመዳን ድባብ በጠዋቱ ምን ይመስላል፣ የገበያው ሁኔታ ምን ይመስላል የሚለውን እናስቃኛችኋለን። አብራችሁን ቆዩ።
وتعلو فيه أصوات تناجي الله في السحر.